እናመሰግንሃለን። ሃሌሉያ። የእግዚአብሔር ስም ይባረክ። ሰላም ቅዱሳኖች፣ በዚህ ሰዓት እንደ አጋጣሚ ይህንን መልእክት ለምትሰሙ ሁሉ ነግራችኋለሁ። ከዚህ በኋላም በዚህ በፌስቡክ ላይ ገብታችሁ ለምትሰሙት ዛሬ እግዚአብሔር መልካም ዜና አለኝ ከእግዚአብሔር። እግዚአብሔር በሕይወታችሁ ላይ፣ በኑሯችሁ ላይ፣ በአገልግሎታችሁ ላይ ሁሉ መልካም የሆነውን ነገር ያደርጋል። የእግዚአብሔር ስም የተባረከ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር መልካም ነገርን በሕይወታችን ላይ ይሰራል። መልካም ድንቅን ታምራትን በሕይወታችን ላይ ይሰራል። እሱ መልካም የሆነ አባት ስለሆነ፣ እሱ ልዩ የሆነ አምላክ ስለሆነ ዛሬ ይህንን እድል አግኝታችሁ የገባችሁ በዚህ ሰዓት እነግራችኋለሁ። እግዚአብሔር ምን ማድረግ በሕይወታችን ላይ እንደፈለገ ይነግረናል። በሕይወታችን ላይ ምንን ማስቀደም እንዳለብን፣ ምንን ከፊት ማድረግ እንዳለብን ይህንን ያስታጥቀናል። ጌታ የተመሰገነ ይሁን። ቅዱሳኖች ከኔ ጋር አብረን እንጸልይና ደግሞ እንጀምራለን። ጌታ ይመስገን። ሃሌሉያ። ልዑል እግዚአብሔር ሆይ በዚህ ሰዓት፣ በዚህ ቀን፣ ዛሬ በዚህ አይነት ሁኔታ ተገናኝተናል ከቅዱሳኖች ጋር። በኢየሱስ ክርስቶስ ስም ይህንን እድል አግኝተው ለሚከታተሉ ሁሉ እኔ እናገራለሁ። ዛሬ መልካም የምስራች፣ መልካም የምስራች አለኝ። ሃሌሉያ። እግዚአብሔር በህይወትህ ላይ፣ በህይወትሽ ላይ፣ እግዚአብሔር በኑሮ ላይ ዛሬ ትልቅ ነገር በህይወት ላይ ያደርጋል። Prophesy ላረግ ወደ እናንተ መጥቻለሁ። ዛሬ prophetic የሆነ word ወደ እናንተ ይዤላችሁ መጥቻለሁ። እግዚአብሔር ዛሬ ፈቀቅ የምንልበትን፣ የምንሻገርበትን፣ ወደ የሆነ ታሪክ የምንገባበትን፣ ወደ ልዩ ወደ ሆነ ወደ እሱ መገለጥ የምንገባበትን ነገር ያስታጥቀናል። በዚህ ስፍራ ላይ እግዚአብሔር ሆይ ፕሮቬኔማሺክሮ ባዶና ማሲካታራዳ ሪኮሶ ፕሮቬና ማንዴሲያ ሮማማሺ ክሬዲያ የቃልህ ኃይል ስለሚገለጥ፣ በቃልህ ውስጥ ዛሬ በኢየሱስ ስም ሕይወትህን ስለምናይ፣ በቃልህ ውስጥ ዛሬ ተአምራትን ስለምንመለከት፣ በቃልህ ውስጥ ዛሬ ሃሌሉያ ልዩ የሆነ በረከት ስለሚያገኘን መንፈስ ቅዱስ እኔ አከብርሃለሁ። ልዩ በሆነው አሰራር ስለምትመጣ ዛሬ፣ ድንቅ በሆነው አሰራር ስለምትመጣ ዛሬ ልዑል እግዚአብሔር ሆይ ስም የተባረከ ይሁን። ሃሌሉያ። ሪካፖሮዚ ማዲጋና ማንቶሲያ የፈውስ እጅ ስለሚያልፍ ዛሬ፣ የፈውስ እጅ ስለሚያልፍ ዛሬ፣ የፈውስ እጅ ስለሚያልፍ፣ እስራት ስለሚበጠስ በዚህ ሰዓት በጌታ በኢየሱስም ከዚህ ሰዓት ጀምሮ እግዚአብሔር አባት ሆይ የቃል የሚፈውሰው የቃል ኃይል ስለሚያልፍ እኔ አከብርሃለሁ። ስሜ ይባረክ። ሃሌሉያ። ጌታ የተመሰገነ ይሁን። እንዴት ናችሁ ቅዱሳኖች? በሊድስ ዙሪያ ያላችሁ፣ በተለያየ በዓለም ዙሪያ ላይ የምትመለከቱ፣ በዚህ ሰዓት እግዚአብሔር በሕይወታችን ላይ መልካም ነገር ያደርጋል። ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ministry ነው። በዚህ ministry ውስጥ እግዚአብሔር ትልልቅ ድንቅ ተአምራቶችን እየሰራ ነው ያለው። የሚታዩ የማይታዩ ነገሮችን እያደረገ ነው ያለው። ጌታ የተመሰገነ ይሁን። እግዚአብሔር ስራው ልዩ ነው። አንዳንዴ የማናውቃቸውን ነገሮች እግዚአብሔር ከኛ ሰውሮ የሚያደርጋቸው ነገሮች አሉና ለእግዚአብሔር ክብርን እንሰጣለን። ዛሬ ወደ እናንተ የመጣሁት አንድ እግዚአብሔርን ቃል እንደዚህ ብዙ ጊዜ በቀን መጥቼ አላቅም live ላይ። ነገር ግን መንፈስ ቅዱስ እንደዚህ ውስጥ ሲሞላ እመጣለሁ። ምክንያቱም ስራችን ይሄ ስለሆነ፣ የእግዚአብሔርን ነገር የእግዚአብሔርን ድንቅ ተአምራት ማወጅ ስለሆነ ስራችን። ጌታ የተመሰገነ ይሁን። የእግዚአብሔርን ስራ ስራህን አድርገው ስላለ የእግዚአብሔር ቃል፣ ወንጌል ስራህን አድርገው፣ ስራችን የእግዚአብሔርን ነገር ቃል መናገር ስለሆነ፣ ማወጅ ስለሆነ፣ የተሰጠንም ተሰጥኦ፣ የተሰጠንም ጸጋ፣ የተሰጠንም ይሄ grace ስለሆነ የእግዚአብሔር ስም ይባረክ። ዛሬ መልእክት የሚገኘው ማቴዎስ ውስጥ የሚገኝ ማቴዎስ ምዕራፍ 6 ከቁጥር 33 ላይ ያለ ቃል ነው። ከዛ በፊት አንድ ነገር ነግሬያችሁ ለመጀመር ፈልጋለሁ። በአንድ ሀገር ውስጥ እኔ ከዚህ በፊት ቤተሰቦቻችን በምንኖርበት ሀገር አለ ኢትዮጵያ ውስጥ፣ በደቡብ በሲዳማ ብሔረሰብ ውስጥ ነው። ወራንቻ የሚባል ሀገር እንኖር ነበር እና እዛ በምንኖርበት ጊዜ በዛ ልንኖርም የቻልነው ወደዛ የሄድንበት reason ኑ በአባታችን ሐኪም ስለነበረ በዛ ምክንያት ነበረ move ያደረግነው ከአዋሳ ማለት ነው። ቀጥታ ከአዋሳ ወዴት እንሄዳለን? ወራንቻ የሚባል ሀገር። እርግጠኛ ናችሁ ይህንን ስም ማታውቁ ትኖራላችሁ ብዙዎቻችሁ። ይሄ ወራንቻ ሲባል South Africa ውስጥ ያለ ስም እንዳይመስላችሁ። ወራንቻ ማለት በኢትዮጵያ ውስጥ የሚገኝ በደቡብ ውስጥ የሚገኝ የሲዳማ አንድ ከተማ ናት። ወራንቻ ትባላለች። እዛ ቢያንስ ወደ 8 ዓመት ኖረናል። ጌታ የተመሰገነ ይሁን። ልናገር የፈለግኩት ነገር ስላለ ነው ይህን ሀሳብ የምነግራችሁ እና እግዚአብሔር በዛ ስፍራ ላይ በጣም ከተማርኩት ነገር ድንቅ በጣም ውስጥ የገባ ነገር ስላለ ነው እና በጣም ታግሳችሁ ይህንን ነገር ስሙኝ። በዛ ስፍራ ላይ ሚስዮኖች አሉ፣ ነጮች ከስዊድን የመጡና ሰዎችን ይረዳሉ። ሰዎችን help እያደረጉ፣ ለሰዎች ልብስ እየሰጡ፣ የተለያየ ነገርን እያደረጉ ወንጌል ለመስራት የገቡ ሚሽኖች አሉ፣ ሚሽነሪዎች እነዚህ ሰዎች አሉና በአንድ ወቅት ጊዜ ምን ይሆናል? በዛ በ church ውስጥ በምናመልክበት church ውስጥ አንድ ሴት በጣም በመንፈስ እየተነቃቃች በምትጮህ ሴት ነበረች፣ በ church ውስጥ ማለት ነው። በመንፈስ ሁል ጊዜ የነቃች ናት፣ ንቁ ናት። በጣም ትጮኻለች። በቃ በጣም ያው በመንፈስ ያልሆነ ሰው፣ የመንፈስ ቅዱስ አሰራር ያልገባው ሰው በጣም ሊረበሽ ይችላል። እና እቺ ሴት በጣም በየጊዜው በቃ ትባረካለች። አምልኮ ዘማሪዎች ሲነሱ፣ ጸሎት የሚጸልየው ሲነሳ፣ ሁሉም ነገር በሚደረግበት ጊዜ ሁል ጊዜ ንቁ ናት። በጣም ትጮኻለች፣ ጌታዋን ትባርካለች። ብዙ ሰው ችግር የፈጠረበት የለም እና ብዙ ጊዜ ግን ነጮች ይቸገሩ ነበረ። በቃ እሷን ዝም ለማሰኘት ብዙ ነገሮችን አድርገዋል። ዝም እንድትል ብዙ ነገር ጥረት አድርገዋል እና አንድ ቀን እባክሽን አሏትና መክረዋት ውጪ ወስደው ያው ሰው የሚቸገርበትን ነገር ስለሚያውቁ ብርድ ልብስ እንሰጥሻለን እና እባክሽን ከዚህ በኋላ ግን ይሄ የምትጮኸውን ነገር ብቻ አቁሚ ብለው መከሯትና በደንብ በቃ understand አድርጋ ይሆን አላውቅም፣ ግን አንድ understand ያደረገችው ነገር ምንድን ነው? ውስጧ የሆነ የገባ ነገር አለ እና በቃ okay ምናምን ብለው ተስማምተው ወደ church ተመለሱ ማለት ነው። ከዛ ከብዙ ይህንን ሀሳብ አሳጥሬ ነው የምነግራችሁ። ከብዙ ጊዜ በኋላ መጨረሻ ላይ finally ምን ታደርጋለች? ብርድ ልብሱም አንድ ጉባኤ ውስጥ ብርድ ልብሱም ይቅርብኝ ብላ ሃሌሉያ ብላ ጮኸች ማለት ነው። እና የእግዚአብሔር ምን በዚህ ውስጥ ምን ተረዳውኝ እኔ? የእግዚአብሔር ነገር በምንም አይነት ነገር ውስጥ እንደማይቀር፣ የእግዚአብሔርን ነገር ማስቀደም ስላለብን ነው ዛሬ ትንሽ ሀሳብ ወደ እናንተ ለማውራት የመጣሁትና በማንኛውም አይነት ሁኔታ ውስጥ ስናልፍ የእግዚአብሔርን ነገር በህይወታችን ላይ እንድናስቀድም ማለት ነው። ማንኛውም የሚያሳስት ነገር በህይወታችን ላይ ቢመጣ፣ የሚያታልሉ ነገሮች፣ ተመሳሳይ ነገሮች በህይወታችን ላይ ቢመጡ፣ ማንኛውም አስፈሪ የሆነ አዋጅ በህይወታችን ላይ ቢመጣ፣ ነገር ግን ከእግዚአብሔር የሚለይ ከእግዚአብሔር ጋር ምንም የሚስተካከል እንዳልሆነ በህይወታችን ማወቅ እንዳለብን እግዚአብሔር ዛሬ ይህንን ይናገረናል ወገኖች። ብርድ ልብሱ ይቅርብኝ ብላ እኔ ጌታዬን ማምለክ ቀጥላለሁ ብላ ጮኸች። ክብር ለኢየሱስ ይሁን። እነ ፖል በተለያየ ነውጥ ውስጥ እያሉ፣ በተለያየ እስራት ውስጥ እያሉ ነው ጌታ እግዚአብሔርን አምልኮ አይቀርም ያሉት። አምልኮ አይቀርም፣ አምልኮ ይቀጥላል እያሉ በእስር ቤት ውስጥ ሲያመልኩ ያ የሆነው ታምራት ሁል ጊዜ የምንናገረው ታምራት happen ያደረገው ሲያመልኩ ነው። ከነ እስራታቸው ከነ እግዚአብሔር በማንኛውም አይነት ሲቹዌሽኖች ውስጥ በማንኛውም አይነት ነውጥ ውስጥ የሚቀጠል በውስጣችን ያስቀመጠው ነገር በማንኛውም አይነት ችግር ውስጥ የምትቀጥሉበት ነው። ክብር ለኢየሱስ ይሁን። ዛሬ ማስቀደም ያለብንን ነገር በህይወታችሁ ላይ ማንኛውም አስፈሪ ነገሮች ቢመጡ ማስቀደም ያለባችሁ እግዚአብሔርን ነገር በህይወታችሁ ላይ አስጊ ነገር ቢመጣ፣ ከባድ ነገር ቢመጣ ማስቀደም ያለብህ የክርስቶስን ነገር፣ በፊት ማስቀደም ያለብህ የእግዚአብሔርን ነገር። ቃሉን አነብና ከዛ ወደ ሀሳብ ይገባል። ማቴዎስ ምዕራፍ 6 ከቁጥር 33 ጀምሮ ያለውን አነባለሁ። ካሰብኩት ሀሳብ point ኡን ይህንን እናገራለሁ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለነገ ለቀኑ ክፋቱ ይበቃዋልና። ክብር ለኢየሱስ ይሁን። ምን ይላል? ደግሜ ያነበዋለሁ። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። አስቀድማችሁ የእግዚአብሔርን ነገር ቅዱሳኖች ዛሬ እነግራችኋለሁ። ለአንድ ሰው ይሄ ነገር መልእክት እንደሚሆን እርግጠኛ ነኝ። አስቀድመህ የእግዚአብሔርን ነገር እንድትፈልግ በህይወት ላይ አስቀድመህ የእግዚአብሔርን ነገር በህይወት ላይ በመንገድ፣ በአገልግሎት፣ በስራ፣ በማንኛውም ስፍራ እግዚአብሔርን አስቀድመው እንጂ እግዚአብሔር ያንተን ነገር ይሰራዋል። ኢየሱስ ክርስቶስ ይህንን ነገር በህይወታችን ላይ ሲያመጣ ነገር ሁሉ ነገር አይሆንም። በቃ ዝም ብለህ የኔን ነገር ነው የምታደርገው ማለቱ አይደለም። የሆነ ነገር አትከናወንም፣ ትምህርት አትማርም፣ የሆነ ነገር አታደርግም ማለት አይደለም። አስቀድማችሁ በሙሉ ልባችሁ የኔን ነገር የእግዚአብሔርን ነገር በፍጹም ልብ በፍጹም ማንነት የእግዚአብሔርን ነገር ስታደርግ፣ አገልግሎትን ስታገለግል፣ በፍጹም ማንነት በፍጹም ልብ የእግዚአብሔርን አገልግሎት ስታገለግል እግዚአብሔር ሌላውን ነገር የሚጨመር ነው፣ ሌሎች ነገሮቹ የሚተጨማሪ ነገር ናቸው እያለ ነው ያለው ዛሬ። ክብር ለኢየሱስ ይሁን። ዛሬ በዚህ ቀን በምሳ ሰዓት በተለያየ አገር በመሃል half day በሆነበት ጊዜ ቀን ላይ ዛሬ ይሄንን መልእክት ይዤላችሁ መጣሁት። ምንድነው? አስቀድሙ፣ የእግዚአብሔርን መቅደም ያለበትን ነገር በህይወታችን ላይ እናስቀድም ወገኖች። ክብር ለኢየሱስ ይሁን። እግዚአብሔር ዝም ብሎ አይናገርም። ዛሬ እግዚአብሔር ዝም ብሎ ይህንን ቃል እንዳመጣ አይደለም እኔ ማውቀው፣ በትክክለኛ እርግጠኛ ነኝ። በህይወታችን ላይ ማስቀደም ያለብንን ነገር በህይወታችን ላይ እንድናስቀድም፣ ሌላው የሚከተል ነው አለ እግዚአብሔር። የሚያስጨንቀን ነገር ያወከን ነገር የሚከተል ነው። ተጨማሪ የሆነ ነገር ነው እኛን እያስጨነቀን ያለው። ክብር ለኢየሱስ ይሁን። ከላይ ሙሉውን ምዕራፉን ስታነቡ በቃ እግዚአብሔር ምን ያክል ለብዙ ለወፎችን እየመገበ እንደሚመግብ፣ ለወፎችን እንደዚህ ለወፎች እንደ እግዚአብሔር እንደዚህ ከመገበ፣ ለዱር እንስሳቶችን እየጠቀሰ እንደዚህ ካደረገ ለነሱ፣ ለእናንተስ እንዴት እግዚአብሔር ለሰው የተለየ ነገር አለ። ለሰው ለፈጠረው በመልኩ በአምሳሉ ለፈጠረው ለአንተ የተለየ ነገር አለው። ያንን ራሱን እንድትፈልገው ስለፈለገ ዛሬ እንደዚህ የሚለው ነው ወገኖቼ። እግዚአብሔር ራሱን እንድንፈልገው ጽድቁን አለ፣ መልካምነትን፣ ጽድቅን፣ ልዩን ነገር፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አገልግሎት፣ ተልእኮህን እንድታስብ። ተልእኮህ ምንድን ነው? ማዳን፣ ትውልድን የማስመለጥን ነገር እንድታስብ፣ በጨለማ ያሉትን የምትጠራበትን ያንን ነገር እንድታስብ፣ ጽድቅ የሆነውን ነገር እንድታስብ፣ የተጎዱትን የምትረዳበትን ያንን እንድታስብ፣ ያንተ የሆነውን ነገር እየተውክ። በጣም ብር ላላቸው ሰዎች እንዴት ከባድ እንደሆነ ኢየሱስ ክርስቶስ ተናገረ። ሀብታሞች ወደ መንግስተ ሰማያት መግባት ለነሱ እንዴት ከባድ ተራራ እንደሆነ ሲናገር ነበር። ስለ ወጣቱ ሀብታም እየተናገረ ስለ በቃ የዚህ ስፍራ ሁሉንም ነገር አምጣ ሲለው ኢየሱስ ክርስቶስ በቃ ሁሉን ነገር እዚህ ጋር አምጥተህ ጣል፣ አምጥተህ አስረክብ ሲለው እንዴት ከበደው ሲነግረው፣ ከባድ ነው ለሀብታሞች ወደ እግዚአብሔር መንግስት ለመምጣት። ብርን ለሚፈልጉ፣ ብር ላይ focus ላደረጉ ሰዎች እንዴት ከባድ ነው የእግዚአብሔርን ስራ ለመስራት ወገኖች። ሁለት አምላክ ናቸው ይላል። አንድ ራሱን የቻለ ገንዘብ ራሱን የቻለ አምላክ እንደሆነ ብዙ ነገሮችን ከዘረዘረ በኋላ ይመጣና ምን ይላል? አስቀድማችሁ የእግዚአብሔርን መንግስት አለ። የእግዚአብሔርን መንግስት ነው። የእግዚአብሔር መንግስት የሆነ ሙሉ የሆነ ብዙ አስተዳደር ያለው፣ አለቃ ያለው፣ ኃላፊነት ያለበት፣ ተጠሪነት ያለበት የእግዚአብሔር መንግስት፣ ይሄንን ተጠሙ፣ ይሄንን ፈልጉ ይላል። እግዚአብሔር መልእክቱ ለእናንተ ነው ዛሬ። ይሄንን የእግዚአብሔርን ጽድቁን ስትፈልግ እግዚአብሔር የበለጠ ነገር የተሻለ ነገር ለአንተ አለ። ሌላው የሚከተል ነው አለ። ሁለተኛውን አንደኛ ስታረግ፣ አንደኛውን ሁለተኛ ስታደርግ ነው ችግሩ። በህይወታችሁ ላይ አንደኛ መሆን ያለበትን ነገር አንደኛ አድርጉ፣ ሁለተኛ መሆን ያለበትን ደግሞ ሁለተኛ አድርጉ። እግዚአብሔር ያኔ በዛ ጊዜ በህይወት ላይ ጌታ ምስክሬ ነው እናገራለሁ፣ በህይወት ላይ የከበረ ነገር ያደርጋል። መቅደም ያለበትን በህይወት ስታስቀድም፣ መቅደም የሌለበትን ደግሞ አስቀርተህ ሁለተኛ ስታደርገው እግዚአብሔር principle ኡን እየተከተለ ነው ያለው ይሄ ሰው። This is በቃ right position ላይ ነው ያለው። ይሄ በትክክለኛ መንገድ ላይ ነው ያለው። በቃ ልጄ በትክክለኛ መንገድ ላይ ነው ያለው፣ ጽድቁን እየፈለገ ነው ያለው የሚለን ሰዎች እንድንሆን። የእግዚአብሔር ቃል ወገኖቼ ምንድን ነው? ወደ ትክክለኛው destiny ያችን እንድንገባ የሚያደርገን ትልቅ manual እኮ ነው የእግዚአብሔር ቃል። የትረካ መጽሐፍ አይደለም። አስደንቆ ቻው ደህና ደሩ next week እሁድ Sunday እንገናኝ የሚባልበት አይደለም። የእግዚአብሔር ቃል ህይወት ያለበት፣ ህይወት የሚሰጥ፣ ለሌላ ሰው ላይ የመተላለፍ ኃይል ያለው፣ የሌላን ሰው ህይወት የመቀየር power ያለው ነው የእግዚአብሔር ቃል። አስከፊ በሆነበት ነውጥ ላይ ይሄንን በጣም እየተናገርኩኝ ነው ያለሁት። ዓለም የተለያየ ነገሮችን እያቀደች ባለችበት ጊዜ፣ ከባባድ ፕላኖችን እያወጣች ባለችበት ጊዜ ሁሉ የእግዚአብሔር ቃልን manual፣ ይሄንን የእግዚአብሔርን ቃል የሆነ፣ ይሄንን የእግዚአብሔርን ቃል የሚመስል፣ ይሄንን የእግዚአብሔርን ቃል የሚመስል power የለም ለክርስቲያኖች የተሰጠን ማለት ነው። ማስጠንቀቂያዎች በሙሉ ተጽፈውልናል በመጽሐፍ ቅዱስ ውስጥ። አስቀድማችሁ እኔን ፈልጉኝ። እግዚአብሔርን የፈለገ ሰው፣ የእግዚአብሔርን መንግስት የፈለገ ሰው የሚሆነውን ነገር በሙሉ ያውቃል ወገኖች። የእግዚአብሔርን መንግስት የፈለገ ሰው በሙሉ የእግዚአብሔርን ሐሳብ ቅድም እንደ የነገርኳችሁ ምሳሌ ያቺ ሴት የገባት ነገር ስለገባት፣ የእግዚአብሔር መንግስት ነገር ስለገባት ከብርድ ልብሱ ይቅርብኝ ኢየሱስ ጌታ ነው አለች። No, no, no፣ በብርድ ልብስ አትሸውዱኝም። ብዙ ሰው በብርድ ልብስ የተሸወደ፣ በልብስ የተሸወደ፣ በገንዘብ የተሸወደ፣ እባክህን ይሄን ያክል ሚሊዮን እንሰጥሃለን፣ ከዚህ በኋላ እንደዚህ አይነት ትንቢት አተንብይ፣ እባክህን እንደዚህ አይነት ቃል አትናገር፣ እባክህን እንደዚህ አይነት ነገር አትናገር ብንባል እንዴት ነን እኛ? እስቲ ራሳችንን እንፈትሽ። ካሶሮማታ በእውነት እግዚአብሔር በጽድቅ የቆሙትን ሰዎች የሚፈልግበት ዘመን ነው ዘመኑ። አስቀድሞ የእግዚአብሔርን መንግስቱን እየፈለጉ ያሉት ሰዎች የሚፈለጉበት ወገኖች፣ እየፈለጉ ያሉትን ሰዎች ብዙ ሰዎችን እናውቃለን በመጽሐፍ ቅዱስ። እየፈለጉ ያሉት ሰዎች መለየት በጣም በመንፈስ ያለ ሰው እነዚህን ሰዎች ለመለየት ቀላል ነው ለሱ። በመንፈስ ያልሆነ ሰው ግን እንደ ኤልያብ ያሉትን ነው የሚለየው። የቸኮለ በጣም በመልክ በደንብ አይቶ ድምፁን ካልሰማ፣ እየሰማ ያለ ሰው እንኳን እኮ የሚፈትን እኮ ነው። እየሰማ ድምፁን የሚሰማውን እኮ የሚፈትን ነገር እኮ ነው። ክብር ለኢየሱስ ይሁን። እኛ ዛሬ የተጠራ ነው ሰዎችን ወደዚህ ወደ ጽድቅ ወደ ሆነው ወደ እግዚአብሔር መንግስት እንዲገቡ ማስደረግ ነው ወገኖች። ዛሬ እኔ ለአንድ ሰው እናገራለሁ። በእውነት አንተ የተጠራኸው አይኖ ብዙ ነገሮችን በምድራዊ ነገር ላይ ልትሰራ ትችላለህ። ትክክል ነው። እግዚአብሔርን በዛ ይከብራል። እውነት ነው። ነገር ግን ብዙዎችን ወደዚህ ወደ ጽድቅ መንገድ እንድትቀይር ተጠርተሃል። ብዙዎችን ወደዚህ ወደ እውነተኛ መንግስት ጽድቁን ፈልጉ፣ አስቀድማችሁ ጽድቁን ፈልጉ እንድትል፣ ብዙዎችን ወደዚህ መንግስት እንድታስመልጥ፣ ብዙዎችን ወደዚህ ህይወት እንድታስመልጭ ተጠርተሻል። አንተ ተገድበህ የምትቀር ሰው አይደለህም። አንተ የሆነ ስፍራ ላይ ቆመህ የምትቀር ሰው አይደለህም። የእግዚአብሔርን ሰዎች እንደዚህ እያስመለጥክ፣ የእግዚአብሔርን ሰዎች እንደዚህ እያስመለጥክ፣ እውነተኛውን የሚተላለፈውን ይሄን የእግዚአብሔርን ቃል ሃሌሉያ። ይሄው በምድራችን ላይ ኮቪድ ተላልፎ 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 ህዝብን እንዳናወጠ ሁሉ ይሄ በምድራችን ላይ የተሰራው ይሄ በሽታ ተላልፎ ተላልፎ ይሄ ስንተኛ ወር ላይ አራተኛ ወር እያለቀ እንደዚህ እንዳናወጠ ሁሉ የእግዚአብሔር መንግስት ደግሞ የእግዚአብሔር መንግስት ላይ focus ያደረጉ ሰዎች ሲገለጡ ወገኖቼ እነግራችኋለሁ። ከዚህ በኋላ እኔ እናገራለሁ፣ ብዙ እንደዚህ አይነት ሰዎች ከዚህ በኋላ ሲነሱ ጽድቁ ይሻላል፣ ጽድቁ ይበልጣል ብለው የሚነሱ ሲነሱ ጠላት መግቢያው እስከሚያጣ ድረስ ወገኖች በምድር ላይ መከራ እንዳለ አውቃለሁ። መጨረሻ ድረስ በችግር እንደሚያልቅ አውቃለሁ። እቺ በዚህ ምድር ላይ እስካለን ድረስ ፈተና አለባችሁ እንደተባለ እግዚአብሔር ቃል እንዳለ ይህንን አውቃለሁ። ነገር ግን የእግዚአብሔርን ሰዎች ጠላት የሚያስፈራራበት ጊዜ የሚያበቃበት ጊዜ ቅርብ ነው። በዚህ ጽድቅ ይህንን ጽድቅ የታጠቁ መንግስቱን ያወቁ መንግስቱን እየፈለጉ ያሉት ሲነሱ መንግስትን እፈልጋለሁ፣ ያንተን መንግስት ትምጣ ብዬ ጸለይኩበት በየዕለቱ። ያቺ መንግስት ስትመጣ ግን ማንም መቆም አይችልም። ክፋት መቆም አይችልም በእግዚአብሔር ፊት ወገኖች። ጠላት በእግዚአብሔር ሰዎች ፊት መቀለድ አይችልም። የዛኔ ጠላት በ church ላይ መቀለድ አይችልም። ጠላት በቅዱሳኖች ላይ መቀለድ አይችልም። የዛኔ ኃይለኛ የሆኑ ጽድቅህን ፈልጋለሁ፣ መልካምነትን ፈልጋለሁ እያሉ እየተጉ ያሉ ሰዎች ካሉ ሃሌሉያ፣ ጠላት መቀለድ የዛኔ አይችልም ወገኖች። ዛሬ አጥብቄ ማሳስባችሁ ነገር ነው ቅዱሳኖች፣ ጽድቁን ፈልጉ በህይወታችሁ ላይ መንግስቱን እሹ። ይሄንን የእግዚአብሔርን መንግስት ትምጣ እያልክ በየቀኑ የጸለይክበትን አባታችሁን የጸሎት አትርሳ። ያን በህይወት ላይ apply አድርገው። ያ በህይወት ላይ ታሪክን የሚቀይር ጸሎት ነው። ኢየሱስ ያስተማረው ጸሎት ህይወትን የቀየር የብዙ ትውልዶችን ቀንበር ሰባሪ የሆነ ጸሎት ነው። መንግስትህን እሻለሁ፣ ጽድቅህን እሻለሁ፣ ያንተን ስራ እሻለሁ፣ መልካምን ማድረግ እሻለሁ፣ ወገኖቼን መርዳት እሻለሁ፣ ወንድሞቼን ወደዚህ መንግስት እንዲቀላቀሉ ወደዚህ ጸሎት መጮህ እሻለሁ። ካሩዛማቲ ወገኖቼ ነግራ አንተ እየተጠራኸው ዝም ብለህ በአንተ life እየተጨናነክ እንድትኖር፣ በትዳር ውስጥ እየተጨናነክ እንድትኖር፣ በሆነ ነገር ቤተሰቦች ተናወጡ ብለህ እየተጨናነክ እንድትኖር ብቻ አይደለም የተጠራኸው። እነሱን ማውጣት የምትችልበት፣ እነሱን ማስመለጥ ወደምትችልበት ካሮዛ ላጋዳ እኔ እናገራለሁ በኢየሱስ ስም ለአንድ ሰው ዛሬ በጌታ በኢየሱስ ክርስቶስ ማምለጥ ይሁንብህ በሕይወት ላይ። በኢየሱስም በተለያየ ነገር እየተናወጥክ ያለ አንተ ወንድም በኢየሱስም አንተ ውስጥ ያለውን ብዙዎችን ጽድቅ የሚያስታጥቀውን የእግዚአብሔርን ቃል ብዙዎቹ ላይ እያስተላለፍክ ሪካሳ በኢየሱስ ብዙዎቹ ላይ ይሄንን ቃል እያወጅክ ብዙዎችን የምታስመልጥ እግዚአብሔር ያደርግሃል። ካስፔሮ ዶኖሞሳ ያለፈ አገልግሎት ማገልገል በቅንነት በቃ በዚህ መንግስት ውስጥ ያለ ሰው ባለፈ mind ኡ ራሱ በቃ ንጹህ ነው የሚሆነው። ልበ ንጹሖች ይላል ወገኖች፣ ልበ ንጹሖች እግዚአብሔርን ያዩታል። በዚህ መንግስት ውስጥ ያሉት ጽድቅህን እሻለሁ፣ መንግስትህን ነው የምፈልገው የሚሉ በልበ ንጹህነት ሲሆኑ ወደዚህ መንግስት ይቀላቀላሉ። ክብር ለኢየሱስ ይሁን። ወገኖቼ ለወፎች የመገበ ለማይታዩት ለምድራዊ ለተለያዩ ነገሮች ሁሉን ስፍራ ያዘጋጀ እግዚአብሔር ላንተ የተለየ ነገር አለው። ላንተማ እንዴት መንግስቱን ለምትሻ እሱን እንደ ግል አዳኝ አድርገህ የተቀበልከው ላንተ፣ የጠላትን ስራ ክጃለሁ ብለህ ለተቀበልከው ላንተ፣ በስራ ብቻ ላመንከው ሳይሆን ከእምነት ጋር ላመንከው ላንተ እንዴት እግዚአብሔር አይደርስልህም? አንዳንድ ሰዎች በስራ ብቻ የሚጸድቁ ይመስላቸዋል። በስራ ብቻ ወደ መንግስቱ የሚቀላቀሉ ይመስላቸዋል። ነገር ግን አንዳንድ ሰዎች ደግሞ ይገባቸዋሉ። እምነቱንም ውስጣቸው አስገብተው ስራውንም አስገብተው የሚሄዱ አሉ። ሃሌሉያ ወገኖቼ፣ በሁለቱም ሆነ በዛ መንፈስ ሆነ በስራም በእምነትም ሆነ ከዛ ይሄንን መንግስቱን ስትሻ አስቀድመህ የሱን ብቻ ሐሳብ ያንተ ሐሳብ ብቻ በህይወት ላይ ይሙላብኝ እግዚአብሔር፣ ያንተን ሐሳብ እንድፈጽም ያንተ ሐሳብ ያንተ ፕሮግራም በውስጤ ይጫንብኝ እያላችሁ በምትጸልዩበት ጊዜ እግዚአብሔር በህይወታችሁ ላይ አስደናቂ የሆነ ታሪክ ማድረግ ይጀምራል ወገኖች። ክብር ለኢየሱስ ይሁን። አስደናቂ የሆነ ስር ነቀል የሆነ ስራ እግዚአብሔር ማድረግ ይጀምራል ወገኖች። አንዳንዶቻችሁ አውቃለሁ ብዙ በእግዚአብሔር ፊት እየጮኻችሁ ያላችሁ፣ በእግዚአብሔር ፊት ጽድቁን ፍለጋ እየሮጣችሁ ያላችሁ አላችሁ። በቃ የሆነ ነገር ፈልጋለሁ፣ የሚታይ ነገር ፈልጋለሁ፣ feel ማድረግ ፈልጋለሁ፣ አንተን ምንድነው ፕላንህ የምትሉ አላችሁ። እግዚአብሔር እናንተን ያገኛችኋል። ጌታ ምስክሬ ደግመዋለሁ፣ እናንተን እግዚአብሔር በኃይል በመንፈስ ያገኛችኋል። ጽድቁን እያሻችሁ እየተጠማችሁ ያላችሁ ጽድቅህን ፈልጋለሁ፣ አንተን ያንተን ሐሳብ ፈልጋለሁ። እግዚአብሔር ሆይ ሐሳብህ ምንድን ነው? ፕላንህ ምንድን ነው? እቅድህ በእኔ ላይ ምንድን ነው እያላችሁ በጣም በቃ ማወቅ እየፈለጋችሁ በምን አይነት መንገድ እንዳገለግል ነው የምትፈልገው፣ የምኖርበትም ስፍራስ ወዴት ነው እያላችሁ ብዙ በጥያቄ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ይገናኛችኋል። በኢየሱስ ስም እግዚአብሔር ይገናኛችኋል። የእግዚአብሔር መልእክተኛ ስለምትሆን፣ የእግዚአብሔር ተልእኮውን የምታካሄድ ስለምትሆን፣ በመንግስት ውስጥ ተቀላቅለህ አዋጅን የምታውጅ ስለምትሆን በኢየሱስ ስም እግዚአብሔር ይገናኛል። ሮባሳ ካራባሺ በዚህ መንግስት ውስጥ የተቀላቀለ ወገኖቼ ለምድር ፈውስ ይሆናል። ሃሌሉያ። በዚህ መንግስት ውስጥ የተቀላቀለ ለምድር መድኃኒት ይሆናል። ምድርን የሚያጠፋ ሳይሆን የሚሆነው ለምድር ለሀገር መፍትሄ የሚሆን ሰው ይነሳል። በዚህ ውስጥ መንግስቱን የሚያስብ በምድራችንም ላይ አሁን እየሆነ ያለው ነውጥ ምንድነው? መንግስቱን የማያስብ ትውልድ ስለሆነ እኮ ነው። በብዙ ነገር የራሱን ሐሳብ ብቻ የሚያስብ ሲሆን፣ የገንዘብን ሐሳብ የሚያስብ ሲሆን፣ ለነገ ዛሬ ለመብላት፣ ዛሬ ካፌ ለመቀመጥ፣ ዛሬ የሆነ ነገር ለመሆን፣ ዛሬ አገር ለማምለጥ ወይ ደግሞ አሜሪካ ለመጥፋት የሆነ ነገር chance እንከፍትልሃለን ላለው ሰው የሆነ ነገር የሚያጠፋ ትውልድ ሆኗል። መንግስቱን የሚያስብ ግን ጽድቁን የሚያስብ ግን የሚያለማ ነው የሚሆነው። መንግስቱን የሚያስብ ግን የሚያለማ ነው የሚሆነው። መፍትሄ ነው የሚሆነው። ለትውልድ መፍትሄ፣ ለሀገር መፍትሄ። ሮኮ ባዛ ሻካራስ ምድርን ህዝብን እያናወጠ ያለውን ጎልያድን ጸጥ ያደረገው በእድሜ ቢታይ እኮ ከባድ ነው። ነገር ግን መንፈስ የታጠቁ መንፈሱን ያንን መንፈስ እንዳትታጠቅ፣ ያንን መንፈስ በጽድቅ እንዳትፈልገው፣ መንግስቱን እንዳትፈልገው የሚያናውጥ ህዝብን እኮ ጸጥ የምታደርግ ለህዝብ እኮ መፍትሄ የምትሆን ሰው ነህ አንተ። ይሄንን ነገር ስለሚያውቅ ግን ማይንድን የሰዎችን mind የሚያደርገው መንግስቱን እንዳይፈልጉ ነገር ግን የምድርን መንግስት እንዲፈልጉ፣ የምድራዊ ነገርን፣ የምድርን ሹመት የሚፈልጉ፣ የምድርን ገንዘብ የሚፈልጉ፣ ገንዘብ አምላካቸው የሆነ ገንዘብ የሆነ በቃ በጣም አንቆ የያዛቸው፣ እግዚአብሔር ግን ሲመጣ በጽድቅ ሲመጣ በኢየሱስም በክብር ሲመጣ ይኸው እየተናወጠ ያለውን ህይወትህን እየተናወጠ ያለውን decide ማድረግ የከበደውን ህይወት ላይ እግዚአብሔር በክብር ይመጣል።
እርግጠኛ ነው አንድ ሰው ይሄንን ከፍቶ በዚህ መንፈስ እንደሚነካ። መወሰን በህይወት ላይ ይሁን። መወሰን በህይወት ላይ ይሁን። እግዚአብሔር በህይወት ላይ የምትወስን ሰው፣ መልካምነቱን ለማድረግ እነሳሳለሁ ብለህ የምትወስን ሰው ያድርግህ በኢየሱስ። ሊክራቫዶሶ ፕሬቬናስ። ይህንን ቃል አነበውና ጸልያለሁ ወገኖች። ሺካራባሳ። ክብር ለኢየሱስ ይሁን። ወደ እቶን የሚጣለውን የሜዳውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተን የማይልቁንስ እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህን ሁሉ እንዲያስፈልጋችሁስ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመራል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋልና ብሎ ይዘጋዋል። ክብር ለኢየሱስ ይሁን። ሙሉውን ምዕራፉን ጊዜ ካላችሁ አንብቡት። ለነገ አትጨነቁ፣ ነገ ምን ይሆን ይሆን እያላችሁ already ነገ ለራሱ ይጨነቃል። ነገ ለራሱ ማስጨነቂያ አለው። በቃ ግን መንግስቱን የሚፈልግ እናንተ በቃ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። ዛሬ ይሄ ነው ወገኖቼ ለእናንተ ያለኝ መልእክት። ጽድቁን ፈልጉ፣ የእግዚአብሔርን መንግስት ፈልጉ፣ የእግዚአብሔርን ፍቃድ ፈልጉ፣ የእግዚአብሔርን ሐሳብ ለማወቅ ፈልጉ፣ የእግዚአብሔርን መንግስት ለማወቅ ፈልጉ። በመንግስት ውስጥ ምንድን ነው ያለው? በአንተ መንግስት ውስጥ ምንድን ነው ያለው እያላችሁ ጸልዩ። ይህንን ሌላ ነገሮችን ተውት እያለ እኮ ነው። ለነገ ክፋቱ ይበቃዋል አለ። እናንተ ነገ ለመመራመር አልተፈጠራችሁም። ነገ ላይ ለሚሆነው ነገር ለምርምር ሌላ ምርምር ስራዎች አሉ። የእግዚአብሔር ሰዎች ግን የተጠራችሁ ለነገ ለመመራመር አይደለም። ነገ ከሰዓት በኋላ ምን ይሆናል እያላችሁ እንድትጨናነቁ አይደለም። ክብር ለኢየሱስ። በእግዚአብሔር ፊት ግን እንድትሆኑ፣ በእግዚአብሔር መንፈስ እንድትሆኑ የመጠየቅ መፍትሄ ያላችሁ፣ የመጠየቅ ኃይል ስልጣን ተሰጥቷችኋል። በእግዚአብሔር መንግስት ውስጥ የማወቅ ስልጣን ተሰጥቷችኋል። የመጨነቅ ሳይሆን የማወቅ፣ ምን ይሆናል የሚል ሰው የማያውቅ ሰው፣ እንደዚህ ሊሆን ይችላል ይሆን እንደ የሚል ሰው የማያውቅ ሰው ነው። በመንፈስ የሆነ ግን ያውቃል ልጁ ስለሚሆን። ክራሲዳ የእግዚአብሔር ልጁ የሆነ ሰው በስጋት ውስጥ አይሆንም። ዛሬ በኢየሱስ ክርስቶስም ልጁ ከሆናችሁ ግን መጸለይን አስቡ ወገኖቼ። ይሄንን ብዬ ጨርሳለሁ። ልጁ ከሆናችሁ እኔ የእግዚአብሔር ልጁ ነኝ። በመንፈሱ የወረሰኝ፣ በመንፈሱ የገዛኝ፣ የራሱ የሆንኩ ልጁ ነኝ። በደሙ የዋጀኝ። ሃሌሉያ ወገኖቼ፣ በዚህ መንፈስ እየሆናችሁ የእግዚአብሔርን መንግስት እየፈለጋችሁ በመንግስት ውስጥ ያለውን እውነት አሳየኝ። እኔ ማላቃው ነገር ብዙ ነገር ነው ያለው ወገኖቼ። በእውነት በጣም በፍቅር መጨረሻ ላይ የምላችሁ ይህንን ማታውቁትን ነገር ጠይቁ። በእግዚአብሔር ቤት ውስጥ ብዙ ነገር አለ። ብዙ ቤት ብዙ ስራ አለ። በእግዚአብሔር ቤት ውስጥ ብዙ፣ በመንግስት ውስጥ ብዙ አሰራር አለ። በመንግስት ውስጥ ያለውን ጌታ ሆይ ፍቃድህን አሳውቀኝ፣ ምን ማድረግ እንደምትፈልግ ይህንን መንፈስ በመንፈስ ግለጽልኝ፣ መገለጥህን በህይወት ላይ አብዛልኝ፣ በመንፈስ ውስጤን አድሰው እያላችሁ ጸልዩ። እግዚአብሔር በምድራችንም ላይ ያለውን ቀንበር እግዚአብሔር ይሰብራል። ሃሌሉያ። በዚህ መንፈስ ሆነን እንጸልያለን። ከኔ ጋር ፕሮጎንሴ መራዶሲያ በዚህ ቃል መሰረት ጌታ ሆይ ወደ ወንድሞቼ እህቶቼ በዚህ ሰዓት ላሉት ጸልያለሁ። እግዚአብሔር ይሄ መንፈስ ውስጣችን በኢየሱስ ክርስቶስም ይገለጥ ለእያንዳንዳችን፣ ለኔ፣ ለወንድሞቼ፣ ለእህቶቼ በዚህ ሰዓት በመንፈስ በኃይል በክብር ይሄንን ቃል አስቀድማችሁ መንግስቱን ፈልጉ አልከን ጌታ ሆይ፣ አንተ ያንተን ሐሳብ እንድንፈልግ፣ ሃሌሉያ፣ ያንተን ፍቃድ እንድንፈልግ፣ ሌላ ነገሮችን እንድንፈልግ ሳይሆን ያንተን ስራ፣ የኔን ስራ ፈልጉ፣ በቤቴ ውስጥ ያለ ብዙ ስራ አለና ይሄንን ፈልጉ ስላልከን እግዚአብሔር አባት ሆይ በኢየሱስ ስም በዚህ ሰዓት ላሉት ለእግዚአብሔር ሰዎች፣ በኢየሱስ ስም ለተቀቡት፣ በመንፈስ ለተጠሩት፣ በደም ለተገዙት በኢየሱስ ስም ጸለይኩኝ። አሁን ይሄ መንፈስ ይንካቸው in Jesus name። በኢየሱስ ስም በመንፈስ መነካት ይሆንላችሁ። ወገኖች ጸልዩ። በኢየሱስ ስም ዛሬ ይሄ መንፈስ ያገኛቸዋል። ይሄ የኃይል የክብር ቀን ብዙዎቻችሁ ብዙዎች ኃይለኛ ሰባኪዎች፣ ኃይለኛ የእግዚአብሔርን ቃል የምትገልጡ፣ ኃይለኛ prophet ኦች፣ ኃይለኛ ወደ ክብር እውነትን የምታመጡ፣ እየተበላሸ ያለውን ነገር የምትቀይሩ፣ እየተናወጠ ያለውን ነገር ሰላም ይሁን የምትሉ ብዙዎች አላችሁ። በኢየሱስ ስም ቃል አወጣባችኋለሁ። ይህ መንፈስ ይለፍ በእናንተ ላይ፣ ይሄ መንፈስ ይለፍ። መንግስቱን የፈልጋችሁ የማታፍሩ፣ መንግስቱን የፈለገ ሰው አያፍርም። የእግዚአብሔርን መንግስት ወገኖቼ፣ የእግዚአብሔርን መንግስት የፈለገ ሰው አያፍርም። ሩካሲዳ ካታ ውራ በኢየሱስ ክርስቶስ ስም በዚህ ኃይል ባረኳቸው። ጌታ ሆይ ወንድሞቼን ባረኳቸው በኢየሱስ ስም፣ በዚህ መንፈስ ባረኳቸው። አሁን በመንፈስ መንቃት ይሁንላችሁ፣ በመንፈስ መንቃት ይሁንላችሁ በኢየሱስ ስም። በምታገለግሉት አገልግሎት በኢየሱስ ስም የምትለመልሙ ሁኑ። በምትቆሙበት ቦታዎች ላይ ሁሉ ከዚህ በኋላ እግዚአብሔር በኢየሱስ በሚከፍታቸው በሮች ላይ ሁሉ ከዚህ በኋላ መድረኮች የሚቀደሱ ከዚህ በኋላ በኢየሱስ ስም ራካፓሲ ኬሮዚሮ ማንታ በኢየሱስም ብዙ መድረኮች ወገኖቼ እንደ አዲስ ናቸው አሁን ከዚህ በኋላ የሚወጡት። በኢየሱስ ስም እኔ እናገራለሁ። ብዙ መድረኮች እስካሁን ለ4 ወር ለ3 ወር ያልተወጡ መድረኮች ላይ በኢየሱስም በቅድስና መውጣት ይሁንላችሁ ከዚህ በኋላ። በመፍራት ወንድምን በመፍራት ባለመጠላላት በቃ ቅናትን አስወግዳችሁ፣ የተለያየ ነገርን ጥላቻን አስወግዳችሁ፣ ሐሜትን አስወግዳችሁ። አንዳንድ ሐሜቶች አሉ ቤት ውስጥ የሚወሩ ሐሜቶች ቀላል የሚመስሉ፣ እንደዚህ ብላ ምን አስበው ይሆን እንትና እንደዚህ ይሆን ይሆን እያላችሁ ቀላል የሚመስሉ ሐሜቶች እነዚህን ሁሉ አስወግዳችሁ ንጹህ ልበ ንጹሖች ከተባለ ልበ ንጹሖች ነው ወገኖች። በኢየሱስም በዚህ መንፈስ መባረክ ይሁንላችሁ። በዚህ መንፈስ መባረክ ይሁንላችሁ። እግዚአብሔርን ለማየት ከፈለጋችሁ ውስጣችሁን አንጹ። እግዚአብሔርን ለማየት ከፈለግን ውስጣችንን ማንጻት ነው ያለብን የሚጠበቅብን። እግዚአብሔር በህይወቴ ላይ እንዲሰራ ከፈለኩኝ ልቤን በጣም ንጹህ ማድረግ አለብኝ። በቃ ግዴታ ለራሴ ጥቅም ስል ለራሴ እግዚአብሔርን feel እንዳረገው ለግሌ ለህይወቴ ለአገልግሎት ለማገልገል ብቻ አይደለም፣ ለሰው ለማስተላለፍ አይደለም፣ መተላለፊያ መንገድ ብቻ እንደሆነ አልፈልግም። እኔ መንፈሱ ራሴን feel እንዲያደርገው፣ መንፈሱ ራስን feel እንዲያደርገው። አንዳንድ ሰዎች መቀባት የሚፈልጉት ሚዲያ ላይ ለመውጣት ወይም ደግሞ church ለመክፈት ወይም ደግሞ እግዚአብሔርን ድምፅ ለማስተላለፍ ይመስላቸዋል። ነገር ግን እሱ አይደለም። መጀመሪያ ራስህን እንዲያገኝ፣ መጀመሪያ ድምፁ ራስህን ሊያስደስት ይችላል። ድምፁ ራስህን feel አርገው real መሆኑን ማወቅ። ይሄ በዚህ መንፈስ በኢየሱስ ክርስቶስ ስም እግዚአብሔር ይንካችሁ። በዚህ መንፈስ እግዚአብሔር ይንካል። በዚህ መንፈስ እግዚአብሔር በኃይል በክብር ይንካል። ሮኮ ፓሲ ከሬዤ ካባሳ ሩማሺ ካራባዳ ትጠፋለች ብሎ ያወጀ አይኖርም፣ ከዚህ በኋላ አይቆምም ብሎ ያፈር በኢየሱስ ክርስቶስም አፍሮ የሚመለስበት በኢየሱስም በክብር ስትቆም በኃይል ስትቆም በኢየሱስም ጠላት የእግርህን ኮቴ መከተል እስከማይችል ድረስ ኩራሳቢያ በኢየሱስ ክርስቶስም በኃይል በዚህ መንፈስ ተቀቡ። በኃይል በኢየሱስ ክርስቶስም እግዚአብሔርን በመፈለግ መንግስቱን በመፈለግ ጽድቁን በመፈለግ በዚህ መንፈስ በኢየሱስ ስም እግዚአብሔር ብዙዎችን ሰዎች አስነሳ። ከዚህ በኋላ ሮካሳቻ ለራሳቸው የማይኖሩ ለአንተ ለመንግስት የሚኖሩ ለመንግስት የተለዩ ለጽድቅ የተለዩ ለቅድስና የተለዩ ሰዎች in Jesus name የሚነሱ በኢየሱስ ስም። ራካፓዚ ሌቤሮጎሴ ፕራጂያና ባዲያ ይህንን ስላደረክ መንፈስ ቅዱስን ያከብርሃለሁ። እግዚአብሔር ወገኖቼ ብዙዎቻችሁን ወዳሰባችሁት destiny ወዳሰባችሁት እቅድ በእውነት ያደርሳችኋል። ይህንን ቃል ግን ጠብቁ። በህይወታችሁ ላይ ጽድቁ መጀመሪያ ጽድቁን ፈልጉ። መጀመሪያ ገንዘብ አይደለም። መጀመሪያ ስራ አይደለም። መጀመሪያ የሚቀድም ነገር አለ። መጀመሪያ የሆነ ነገር ማከማቸት አይደለም፣ በቤቱ ማከማቸት። ሃሌሉያ! ጽድቁን ማከማቸት፣ መንግስቱን መፈለግ ማከማቸት፣ ቅድስናን ማከማቸት፣ ፍቅርን ማከማቸት። ይሄ መንፈስ በኢየሱስ ስም በህይወታችን ላይ ይብዛ። ይሄ መንፈስ ለቤተ ክርስቲያኖች ይለቀቅ። ለብዙ አብያተ ክርስቲያናቶች ይሄ መንፈስ ይለቀቅ። ብዙ እግዚአብሔርን የፈለጉ ሰዎች ወገኖቼ successful ሆነዋል። ብዙ ቤተ ክርስቲያኖች እግዚአብሔርን የፈለጉ focus እግዚአብሔር ላይ ያደረጉ፣ ሃሌሉያ፣ ዓላማቸውን በእግዚአብሔር ላይ ያደረጉ፣ መንግስቱ ላይ ያደረጉ፣ የእግዚአብሔር መንግስት አስቀድሜ እሱን ነው የምፈልገው ያሉ ብዙዎች ተሳክቶላቸዋል። ብዙዎች ይህንን መንፈስ አግኝተውታል። በህይወታቸው ላይ እግዚአብሔር ድንቅ ተአምራትን እየሰራ ነው ያለው። ምልክቶችን እያደረገ ነው ያለው። በዚህ መንፈስ እግዚአብሔርን ስትፈልጉ፣ በዚህ መንፈስ ወጣቶች እግዚአብሔርን ሲፈልጉ በክብር ያገኛል። ብዙ ወጣቶችን እግዚአብሔር ያስነሳል። በእውነት እኔ እናገርባቸዋለሁ። ብዙ ወጣቶችን ብዙዎችን ለእግዚአብሔር መኖር ብቻ የሚሉትን ጌታ አንተን ብቻ ለአንተ ብቻ እኖራለሁ የሚሉ ብዙ ወጣቶች ይነሳሉ። ከዚህ በኋላ ከዚህ lockdown በኋላ ጌታ ምስክሬ ነው እናገራለሁ እንደ እግዚአብሔር ስም ሮታ ኬቫኖስ ሜዳላ ካንቶ ብዙ ወጣቶች ለእግዚአብሔር ተለይተው የሚርባቸው እንደ ምግብ ምግብ ካልበሩ እንደሚርባቸው ሁሉ ጸሎት የሚርባቸው ጻንት እግዚአብሔርን ፍለጋ የሚርባቸው እግዚአብሔር እግዚአብሔር የሚሉ ብዙዎች በኢየሱስ ስም ይነሳሉ። ሮካሳ የማይቀናኑ አገልጋዮች ይነሳሉ። የኔ ይበልጣል ያንተ ይበልጣል የማይባባሉ ኮካሳ ታዳ ሙታን በእጃቸው ቢነሳ wow ብሎ የማይቀኑ፣ ለምን እሱ ጋር ሆነ አንዱ church ሲከፍት የማይቀና ማታ አንተ ከየት መጥተህ ነው የምትከፍተው church የማይልበት አብያተ ክርስቲያናት፣ አንተ እዚህ ጋር እኛ ሳናቅ ከየት መጣ የማይባልበት በምድሪቱ ላይ በኢየሱስ ስም ቅድስና ይወርዳል። እግዚአብሔርን መፍራት ይወርዳል። መከባበር ይወርዳል። ፍቅር ይወርዳል። እንጂ ስም ሩካ ፓሳ ምድር ሞላዋ የእግዚአብሔር ናት። የአንድ የሆነ church አይደለችም። በኢየሱስ ብዙዎች ብዙ ባለ ራእዮች ወደዚህ ምድር ይመጣሉ። ብዙ ባለ ራእዮች ወደዚህ ምድር ይመጣሉ። ብዙ ባለ ራእዮች ወደ ዩኬ ይረግጣሉ። ብዙ ዘማሪዎች ወደ ዩኬ ይመጣሉ። ብዙ ዘማሪዎች ወደ አሜሪካ፣ ብዙዎች ነቢያቶች ወደ ተለያዩ አገሮች በራካሺ ሪሶ ማንታ በጌታ በኢየሱስ ክርስቶስም ተነበይኩኝ። ቃል ብዙዎች በኢየሱስም በዚህ መለምለም ይጀምሩ። ብዙዎች መለምለም ይጀምራሉ። ብዙ አብያተ ክርስቲያናት ውስጥ ነቢያቶች ይበዛሉ። በዚህ በሊድስ ከተማ ላይ ብዙ ቸርቾች ውስጥ ብዙ ተቀብተው ብዙዎች ይወጣሉ። በለንደን ውስጥ ይወጣሉ። በተለያየ አገር ላይ በኢየሱስም ይወጣሉ። የእግዚአብሔርን ድምፅ ያቀለለ መንፈስ የወጋሁት፣ የእግዚአብሔርን ትንቢት ያቀለለ መንፈስ የሆነ ካቲካ ዱማማሳ በኢየሱስ ስም ሩካ ፓሴ ሬቴኮማሳ በኢየሱስ ክርስቶስ ስም ብዙ ቤተክርስቲያኖች ላይ ትንቢት ተናጋሪዎች የእግዚአብሔር እግዚአብሔር እንዲህ ይላል የሚል ብዙዎች የናፈቃቸው፣ ድሮ ኢትዮጵያ የታችሁ ከሆነ የሰራዊት ጌታ እግዚአብሔር እንዲህ ይላል ብዙ ነገሮችን እያቀለለ የመጣ መንፈስ አሁን ይሄ ድምፅ እንዲጠፋ ያደረገ በኢየሱስ ስም ክፋት እንዲበዛ ኃጢአት እንዲበዛ የእግዚአብሔር ድምፅ ከሌለ ብዙ ነገር ነው የሚበዛው ቤተክርስቲያን ውስጥ። የእግዚአብሔር ድምፅ ካልተነገረ ብዙ ቀንበር ይበዛል፣ ብዙ ኃጢአት ይበዛል፣ ብዙ ድብብቆሽ ይበዛል። የድብብቆሽ ጨዋታ ነው የሚሆነው። ከዚህ በኋላ ግን በኢየሱስ ስም ይገለጣሉ። ጽድቅን የሚያወሩ፣ ጽድቅን የተራቡ፣ የእግዚአብሔርን መንግስት የተራቡ በኢየሱስ ስም ይነሳሉ። አቲካማ ቶሮኮባሳ አሊካ ፓራሺማ ቶሮጎሳባ መቲካ ፖሮዘመቲያ ልዩ ክብር ሃሌሉያ ፕራታ ኩርፔኖስ ሜንዶኮ ሮማጂካዛ ወርፓዜ ፕሮቪኖ ጽድቁን የሚጠሙ ድምፁን የተጠሙ ብዙዎች ይነሳሉ። እግዚአብሔር እንደዚህ አየው የሚሉ ሴቶች፣ እንደዚህ እኮ በህልሜ ተናገረኝ እግዚአብሔር የሚሉ፣ እንደዚህ እኮ ድምፁን ሰማው የሚሉ አቲራታ በኢየሱስም ተነበይኩኝ። ትነሻለሽ፣ ትነሳለህ። ወጣቶች ይነሳሉ። ወንዶች፣ ሴቶች፣ እናቶች፣ አባቶች ይነሳሉ። ራእይ የሚያዩ ይነሳሉ። ፓዱራ ላታኩባሳ ራካማዢ ሮዲላ እያዩ ደግሞ ብዙ ራእዮችን እየተቀበሉ ደግሞ መስሚያ ያጡ በኢየሱስም አንተማ እንደዚህ የሚተባሉ ቃል የተነገረባቸው በኢየሱስም እንደገና እሳት በእነሱ ላይ፣ እንደገና ክብር በእነሱ ላይ ይምጣ፣ እንደገና ኃይል በእነሱ ላይ ይምጣ፣ እንደገና የሚቀሰቅስ እሳት፣ እንደገና የሚቀሰቅስ እሳት፣ እንደገና የሚቀሰቅስ ኃይል ይለቀቅባቸው። ይሄ በህይወታችሁ ላይ ሆኗል። በኢየሱስ ስም ይሄንን ዛሬ እየሰማችሁ ላላችሁ ትናገራለሁ። ይሄ በህይወታችሁ ላይ ሆኗል እንጂ ስስኒም ይሄ ክብር በህይወት ላይ ሆኗል። ይሄ ክብር በራእይህ ላይ ሆኗል። ይሄ ክብር በ ministry ላይ ሆኗል። በኢየሱስ ስም ክብር ያገኝ አንተ ማትሮቬ ጎዳ በሌላ በየትኛውም ስፍራ ላይ ያልተደረገ ተአምራት በህይወት ላይ መሆን ይጀምር። ሮካሳ ፕራዲና ማንቱሳ በየትኛውም church ላይ ያልተደረገ ኃይል አንተ ጋር ይምጣ በኢየሱስ ስም። ሮኮስ አይቀና፣ ማንም አይቀናም። ይሁንብህ፣ ይሁን፣ ድል ይሁንልህ፣ መከናወን ይሁንልህ። ብዙዎችን ለማስመለጥ ስለሆነ፣ ብዙዎችን ከቀንበር ነፃ ማውጣት ስለሆነ የታምራት ምልክት ይሄ በህይወት ላይ በኢየሱስ ክርስቶስ ስም ይሁን። ክብር ይገለጥ። የቃል ኃይል በኢየሱስ ስም ይገለጥ። በህይወታችሁ ላይ ክብር ይምጣ በኢየሱስ ስም። እሳት ይገለጥ። ይመጣ ያለው revival በኢየሱስ ስም ማንም እንዳያመልጠው፣ ማንም በኢየሱስ ስም እንዳያመልጠው። ቱካሳ በኢየሱስ ክርስቶስ ስም ጠላት አዋጅን እንዳወጀ ሁሉ፣ ጠላት በኢየሱስ ስም ብዙ ዘርን እንደዘራ ሁሉ፣ የእግዚአብሔር ክብር ደግሞ ሲገለጥ በኢየሱስ ክርስቶስ ስም አዋጅ የሚነገርበት፣ በኢየሱስ እንዲህ እኮ ነበረ ከዚህ በፊት የማይባልበት፣ አሁን ስራውን የምታይበት በኢየሱስም ይሄ ክብር ያገኘ ካሩዳ ሺካፓሶ ሮማንታ ካሳ ይሄ መንፈስ አንዳንዶቻችሁን አግኝቷችኋል። ጌታን አመስግኑ። በኢየሱስ እሳት ውስጣችሁ ይግባ። ክብርን ለእግዚአብሔር ብቻ ስጡ። በኢየሱስም ክብር በውስጣችሁ ይግባ። በኢየሱስም ለእግዚአብሔር ክብር ህይወታችሁ ማንኛውም ቀንበር በዚህ ሰዓት ሮካዛተ ኩራ በህመም ላይ ጸልያለሁ። በማንኛውም አይነት ህመም ላይ በኢየሱስ፣ ምክንያቱም የህመምን አይነት አልጠራም በዚህ ሰዓት፣ ነገር ግን ኢየሱስን ጠራዋለሁ በህመሞች ሁሉ ላይ። ራካታ ህመሞቹን ስማቸውን ከምጠቅስ በህመሞች ሁሉ ላይ ኢየሱስን ጠቅሳለሁ። ኢየሱስ አሁን በኢየሱስም በኢየሱስም ተፈወስ፣ በኢየሱስም ተፈወስ። ከማንኛውም መርገም፣ ከማንኛውም በሽታ በኢየሱስ ስም ተፈወስ። In Jesus' name። እግዚአብሔር ያከብርሃለሁ። ይሄ ስለተከናወነ ክብር ለስምህ ይሁን። ሁሉ ጠቅልለህ አንተ ክብርን ውሰድ፣ ይገባሃልና። ሃዱካ ቦሳ ከፍ በል በኢየሱስ ክርስቶስ ስም አሜን። ወገኖቼ የእግዚአብሔር ስም የተባረከ ይሁን። ቅዳሜ ቀን በ UK time 8 o'clock ላይ እንገናኛለን። ዛሬ በውስጤ ይሄ መንፈስ ስለመጣ ነው ወደ እናንተ የመጣሁት። እንደዚሁ በየመሃሉ ልመጣ እችላለሁ። ጌታ የተመሰገነ ይሁን። ተባረኩልኝ። በጣም ወዳችኋለሁ። የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። በጸሎታችሁ አስቡን። ተባረኩ። በኢየሱስ ስም አሜን።